ውድና የተከበራችሁ ተመልካቾቼ እንዲሁም በመላው ዓለም የምትገኙ የሰው ዘር በሙሉ እንዴት ናችሁ? ደህና ናችሁ ወይ? እንደየሰዓት አቆጣጠራችሁ እንዴት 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 አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በዶሮ እርባታ የስራ ዘርፍ መሰማራት ለምትፈልጉ እንዲሁም የተሰማራችሁ ሰዎች ላላችሁ የበለጠ ተጠቃሚ ወይም አትራፊ የሆነ ዶሮ አርቢዎች ካለን የበለጠ ተጠቃሚ የምንሆንበትን መንገድ፣ እንደኔ የወረት እጥረት ወይም ደግሞ የካፒታል እጥረት ኑሮባችሁ ደግሞ አክሳሪ ማለት አክሳሪ ሳይሆን ተጠቃሚም አክሳሪም ሳይሆን ያው በቃ ልፋት ብቻ የሆን ሰዎች እንኖራለን እና ለዛም አንዳንድ ነገር መናገር የምንፈልገው ነገር አለ እና በዚህ ጉዳይ ላወራ ነው የመጣሁት። እና ሁለት ነገሮችን በዶሮ እርባታ ስራ ዘርፍ ስትሰማሩ ሁለት ነገሮችን ማወቅ አለብን። እነሱም አንደኛው ተጠቃሚ ወይም በበለጠ አትራፊ እንድንሆን የሚያደርገን ነገር አንደኛው ብዛት ዶሮ መያዝ ነው። ለምሳሌ እኔ 202 ዶሮ ከሆነ የነበረኝ ከዚህ የበለጠ ብዝ አትራፊ ያደርገኛል ማለት ነው። በዛ ላይ ደግሞ የገበያ ጥናት ማድረግ መጀመሪያ ላይ ዶሮዎችን ከመግዛታችን በፊት ውድ እንዳንገዛ፣ ዶሮዎችንም የመግዣው ካፒታሉ አሳሳቢ ነው። ምክንያቱም መጨረሻ ላይ ዶሮዎች እንቁላል ጥለው መጨረሻ ላይ ሲያረጁ ወይም የእንቁላል ምርቱ ሲቀንስ ስለምንሸጣቸው ከምንገዛው መጀመሪያ ከገዛነው ካፒታል ካነሰ በቃ ሊያከስረን ይችላል። ለምሳሌ እኔ አንድ ዶሮ 730 ነው የገዛሁት ብያችኋለሁ። ስለዚህ አንድ ዶሮ 730 ገዝቼ መጨረሻ ላይ እንቁላል ጥለው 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 ወይም አመት ከ6 ወር ከጣሉልኝ በኋላ ስሸጣቸው ያንን ብር 730ውን አይነታቸውን ቢሰጡኝ እንቁላላቸው እዛ በፊት ሲጥሉት የነበሩ መኗቸውን ችሎ ማተርፈው ገንዘብ ይሆናል ማለት ነው። ግን 730ውን ካልሰጡኝ የአንድ ዶሮ ዋጋ እያንዳንዳቸው ያወጡትን የራሳቸውን መግዣ ካላወጡ ሲሸጡ መጨረሻ ላይ ማለት ነው ካላወጡ ያኔ እፊት እንቁላል እየሸጣችሁ ስታገኙት የነበረው የመጀመሪያ መነሻ ካፒታል የሆናችሁት አጣጣው ማለት ነው። ስለዚህ ተጠቃሚ እንድትሆኑ አንደኛ ከመግዛታችሁ በፊት ወይም ፋርሙን አቋቁማችሁ ስራውን ከመጀመራችሁ በፊት የት ብገዛ፣ በስንት ብገዛ፣ ምን አይነት ዝርያ የሚለውን ማጥናት አለባችሁ ማለት ነው። ዋነኛው ስራችሁ መጀመሪያ ደረጃ ስልጠና ያስፈልጋችኋል። ልምዱ ካላችሁ ወይም በኢንተርኔት search አድርጋችሁ እንትን ካላችሁትም መስራት ይቻላል። ግን በበለጠ እንትን በል ካላችሁም ስልጠና መሰልጠን ትችላላችሁ። እኔ አሁን በኢንተርኔት በጣም 2 አመት ምናምን እዛ በላይ search እያደረኩ እንደ ስራ አማራጭ ስከታተል ቆይቻለሁ። እና ስልጠና የተለየ ነገር የሚገኘው ስለመሰለኝ ሰልጥኛለሁ። በእርግጥ አለው፣ ግን ሰልጥናችሁ ራሱ ከዛ ቪዲዮ ላይ ካያችሁት ውጭ የለም። የተለያዩ በዶሮ እርባታ የስራ ዘርፍ እንትን የሚሉት አሉ፣ ስልጠና የሚሰጡ አሉ፣ በቪዲዮ ማለት ነው። ዩቲዩብ የሚሰሩ አሉ። እና ከዛ የተለየ አላገኘሁበትም ሂጄ ስልጠና ላይ ማለት ነው። እና አይ እኔ በቪዲዮ አልገባኝም፣ በአካል ሂጄ ፋርሙ ጋር ዶሮችን ሂጄ ስልጠናው መውሰድ አለብኝ ለምትሉም ደግሞ ሰልጥኑ። ግዴታም መሰልጠን አለብኝ ብላችሁ እንዳታስቡ። የት ሂጄ እንዴት ብዬ ምናምን በቪዲዮ ያየሁት አይበቃም ወይ ለምትሉ ማለት ነው። በቪዲዮ በደንብ ካያችሁት የመኖ ምን ያክል መሰጠት እንዳለባቸው እንደየእድሜ ደረጃቸው፣ ዩኒፎርም የሆኑ ዶሮዎች መያዝ እንዳለባችሁ፣ ከእድሜያቸው ውጪ ሌላ ዶሮ መጨመር እንደሌለባችሁ፣ እቃቸው የአንዱን ከአንዱ የአንዱን ለሌላው ማለት የሌላን farm እቃ ለእናንተ አለማምጣት፣ አዲስ እቃ መጠጫቸው መመገቢያቸውን ማድረግ ብቻ ይሄን ወደፊት እንማማራለን እና እንደዛ ነው የሚሰራው። የመጀመሪያው እንደነገርኳችሁ የትቼ ምን አይነት ዝርያ በስንት ብር የሚለውን አጥንታችሁ መግዛት፣ ስልጠናውን ከወሰዳችሁ በኋላ ወይም በኢንተርኔት search አድርጋችሁ ስልጠናውን መውሰድ። ከዚህ ውጭ ደግሞ ዶሮዎች የሚጥሉትን እንቁላል ምርት ላይ ስትደርሱ ማለት ነው። ምርት ላይ የሚጥሉላችሁን እንቁላል ገበያ አጥንታችሁ ውድ የሚሸጥበት ቦታ ሂዳችሁ መሸጥ። ገበያ ጥናት አጥንታችሁ ዳና የተሻለ ከሚባል ቦታ ሂዳችሁ መሸጥ። ለምሳሌ እኔ በቃ ወደ 6 ወር አካባቢ ሲሞላቸው ነው እንቁላል የምስራች ያሳዩኝ አንዷ ዶሮ ማለት ነው። በቃ ወደ 6 ወር አካባቢ ሊሞላቸው ሲል የምስራች አሳዩኝ ማለት ነው። እኔ የጠበኩት በ4 ወር ከ15 ቀን ነበረ። እንደዛ አይደለም። የኔ የጣሉልኝ ያው ቦባንስ ብራውን ናቸው ብያቸዋለሁ እዚህ በፊት በሰራሁት ቪዲዮ። እና 6 ወር ሊሞላቸው አካባቢ አንዷ ዶሮ ጣለች፣ የምስራች አሳየኝ፣ ደስ አለኝ። ሲቀጥል በ5 ቀኑ ይሁን 7 ቀኑ አካባቢ ደግሞ ሶስት ጣሉ ማለት ነው። እዛ እያለ እያለ በወሩ ወደ የተሻለ የሚባል ጥለዋል ማለት ነው። እና ከዛ በፊት ምን ልላችሁ ፈልጋለሁ፣ ካፒታል reserve ብር መያዝ አለባችሁ። ካፒታላችሁም በሰፋ መያዝ አለባችሁ። እንደነገርኳችሁ ተጠቃሚ ልትሆኑ የምትችሉት ማለት ነው። አንደኛው ብዛት ዶሮ ስትይዙ ነው። ሁለተኛው ዶሮዎችን ውድ እንዳትገዙ፣ ከገበያ ገበያ ከሚያረቡ አርቢዎች ከአንዱ አንዱ ከሀገር ሀገር የተሻለ ነው። ትራንስፖርቱን ታሳቢ አድርጋችሁ ብትገዙ ጥሩ ነው። ማለት የመቼ ትራንስፖርት ምን ያክል ነው? ዶሮችን የሚመጡበት ምን ያክል ነው? እዛ መግዣውስ ምን ያክል ነው? ከዚህኛው ከዛኛው የትኛው ይሻላል የሚለውን አጥንታችሁ መግዛት አለባችሁ ማለት ነው። ስለዚህ በመጀመሪያ ደረጃ የዶሮችን መግዣ ዶሮች የሚገዙበት ዋጋ ውድ እንዳይሆን ነው። ሲቀጥል ደግሞ መነሻ ካፒታላችሁ እንዳያጥራችሁ፣ መሀል ላይ እነሱ መጀመሪያ ይሄን ያክል ይበቃል እንዳላችሁት እንደኔ 200,000 ይበቃል ብላችሁ ለ200 ዶሮ እኔ search አድርጌ የገባሁት 150,000 ነው ይበቃል ተብሎ ዩቱብ ላይ የአይንሸትን ቪዲዮ አይቼ፣ በእርግጥ ከሱ ዶሮ የ200 ማለት ይቅርታ የ2 ወር ዶሮ ብንገዛ የመኖ የምናምን ተብሎ ያንን የተለያዩ ወጪዎችን ሸፍኖ ምርት እስኪጥሉልን ድረስ ወይም ለትርፍ እስክንበቃ ድረስ 150 እንደሚበቃ ለ250 አካባቢ ወይም 200 በላይ እስከ 250 ባለው ዶሮዎች እስከ 150 ሺህ እንደሚበቃ ቪዲዮ አይቻለሁ። እና ከሱ ጋር እና እኔ እንደ reserve ደግሞ 50 ሺህ ማለት አገር እስኪገባ ከማወጣው ወጪዎች ውጪ ማለት ነው ለዶሮ ብዬ reserve 50 ሺህ፣ የዶሮች አጠቃላይ እንትን የሚለው ደግሞ 200 ሺህ ለ200 እና እስከ 250 ባለው ዶሮ ብዬ ነበር የገባሁት። እና በሰፊው reserve ብላችሁ መያዝ አለባችሁ። የዚህ እስከዚህ ድረስ ለዚህን ያክል ዶሮ ይበቃኛል። በበለጠ ደግሞ በሰፊው reserve መያዝ አለባችሁ። የገንዘብ እጥረት ሲገጥማችሁ reserve ብላችሁ ያስቀመጣችሁትን ለመኖ እጥረት ይሆናል። ያው ሌላ ብዙም እጥረት አይገጥማችሁም። የሚገጥማችሁ መኖ ነው። መሀል ላይ እንቁላል እስኪጥሉ ምርት ላይ እስክትደርሱ ድረስ የእንቁላል እጥረት እንትን የመኖ እጥረት ነው ሊደርስባችሁ የሚችለው። እና ያን ለመሸፈን ገንዘብ ያስፈልጋል ለመመገብ ምርት እስኪደርሱ ድረስ ማለት ነው። ስለዚህ ምን ልላችሁ ነው፣ አንደኛው እንደነገርኳችሁ ዶሮቹን ውድ አለመግዛት ነው። ሲቀጥል ካፒታላችሁ የተሻለ ከፍ ያለ ቢሆን reserve ብር ብትይዙ ደህና ብር Reserve ብትይዙ ላለመጨናነቅ ስራው ከገባችሁ በኋላ ማለት ነው። ዶሮቹን ዛሬ አትብሉ ማለት አትችሉም። እና ልክ እንደ ሰው ልጅ እለት እለት ምግብ ያስፈልጋቸዋል። ቁርስ፣ ምሳ፣ እራት ያስፈልጋቸዋል እንደ ሰው ልጅ ማለት ነው። እና ያንን ደግሞ ብር ከሌላችሁ ቆዩ ማትሉት ነገር ስለሆነ reserve በደንብ መያዝ አለባችሁ፣ በስራችሁ እንቅፋት እንዳይገጥማችሁ ማለት ነው። ሲቀጥል ሌላው ሲቀጥል ምርት ከደረሱ በኋላ ወደ ተሻለ ገበያ ሂዳችሁ መሸጥ ነው ማለት ነው። እኔ አሁን ዶሮቼ ምርት ላይ ሲደርሱ እንቁላል ገዥ በባለፈው ቪዲዮ እንደነገርኳችሁ ተረካቢ ችግር የለብኝም፣ ወይም የእንቁላል ሽያጭ ችግር የለብኝም። አንዱ መጦ በየቀኑ 100 ዶሮ እንትን ይቅርታ በየቀኑ 100 እንቁላል ልረከብ ይችላል። ደግሞ አንዱ መጥቶ በየቀኑ 300 እንቁላል ልረከብ ይችላል። እኔ እንደዛ አልፈለኩም። አንዴ በ10 ቀንም በሳምንትም በቃ 1000 2000 ጠቅለል አድርጎ 1500 ምናምን በቃ የሚወስድልኝ ነው፣ ያው ካሉት ዶሮዎች አንፃር ማለት ነው። የሚጥሉልኝ መጨረሻ ላይ 86% አካባቢ ይሰጡኛል። እስከ 84 ድረስ ይጥሉልኛል። ከ295፣ ይቅርታ፣ ከ195ቱ ዶሮዎች 184 ዶሮዎች ይጥሉልኛል። ዝቅተኛን 170፣ 165ም 165 ይጥላሉ ማለት ነው። እና አጣጣላቸው አሪፍ ነው። ይሄን ያክል ከተገኘና ገቢው የተሻለ በ10 ብር በ11 ብር ብንሸጥ ጥሩ ነው ማለት ነው። ይሄን የምንሸጥበት ቦታ የለም አልላችሁም፣ አለ። ለምሳሌ እኔን የሚረከቡኝ በብዛት አንድ የ10 ቀኑን ሰብሰብ አድርጌ የሚረከቡኝ አሉ ማለት ነው። በብዛት ነው የሚወስዱ፣ ከኔ ብቻ አይደለም farm፣ እኔ farm ብቻ አይደለም የሚመጡት፣ ሌላ ሌላ ቦታዎች ከእኔ ከአዲስ ዘመን እብና ደብረ ታቦር እያመጡ፣ ባህር ዳር እያመጡ ሰብሰብ አድርገው በብዙ ሺህ እንቁላል ወደ በረሃ የሚወስዱ ሰዎች ናቸው እኔ ጋር መጥተው የሚወስዱ ማለት ነው። እኔ ካሉኝ ዶሮዎች የተነሳ ትንሽ እንቁላል ይሆናል እንጂ በ10 ቀን እንጂ እነሱ ብዙ ነው የሚወስዱት እና የሚፈልጉት ለማለት ነው። እና ምን ልላችሁ ፈልጌ ነው፣ እነሱ ከሚወስዱበት ቦታ እኛም መሸጥ እንችላለን ነው። አሁን ጠየቅኩት፣ የት ነው የምትሸጠው አልኩት አንድ ቀን እና በረሃ ነው አለኝ። ትራንስፖርት ውስጥ ስንት ነው ስትሄድ አልኩት። 600። ያ ማለት ሲሄድ 600 ሲመጣ 600 ለእሱ ብቻ ከሆነ እቃውን እንግዲህ ያንንም ታሳቢ አድርጎ ብዛት ዶሮ ካለን ጭኖ መሄድ ማለት ነው። እንዲያውም የሌላ farm ኦች ጋርም ሂደን ተረክበን ካለን ከኛ ጋር ጨምረን ቤተሰብ ልምዱን የኛን experience አሳይተናቸው፣ አስለምደናቸው፣ አሰልጥነናቸው እህት ወንድሙ ካሉን ስራ የሌላቸው ቁጭ አሉ ወይም ቤተሰቦቻችን እናት ልትሆን ትችላለች፣ መሄድ ማስረከብ እንችላለን ማለት ነው። እና ተጠቃሚ በዚህ መንገድ መሆን እንችላለን። ካለን አካባቢ ገበያ፣ እኔ አሁን ገበያ በጣም ቅርብ ነው፣ በጣም ቅርብ ነው። በቃ ቅርብ ነው፣ እርካሽ ነው። 10 ብር ቁጭ ብላችሁ ቸርችራችሁ 10 ብር 11 ብር ነው የሚሸጠው እኛ ጋር። ቁጭ ብዬ ደግሞ አልቸረችርም። እኔ በየቀኑ ያንን እንቁላል ወስጄ ጠቅለል ባለ ሁኔታ ነው የምሸጠው። እንደዛ ቁጭ ብላችሁ ከመቸርቸር ዶሮቻችሁን ማን ሙሉ ቀን ሊንከባከብ ነው? እናንተ እዛ ቁጭ ብላችሁ የምትቸረችሩ ደግሞ በዛ ላይ ለመቶ ምናምን እንቁላል በየቀን 180 የሚጥሉ ከሆነ 180ውን እንቁላል ይዤ በየቀኑ በየቀኑ ከምሸጥ ወይም የ10 ቀኑን ሰብሰብ አድርገሽ ውሰጂ ብትሉኝ 10 ቀን እዛ አንዴ በሊታ አይወስድም። ምክንያቱም ገበሬው ይመጣል፣ ነጋዴው ይመጣል። ነጋዴዎችን ተውላቸው እንጂ እኛ እንደ farm ስንሰራ እኛ ማስረከብ ነው ያለብን። ማስረከብ ካልን ደግሞ የተሻለ ቦታ ሌላ ቦታ ሂደን ትራንስፖርትን ታሳቢ አድርገን ተጠቃሚ የምንሆንበትን መንገድ መፍጠር ማለት ነው። ወደ በረሃ ከ12 ብር በላይ ነው የሚሸጠው እና ከኛ ጋር 8 ብር ተረክበው፣ 8 ከ50 ተረክበው ከ12 ብር በላይ እስከ 15 ብርም ይሸጥ ይሆናል እና እዛ እንደዛ ነው የሚሸጡት። ያው ስንት ነው የሚሸጠው ባልለውም ከ12 ብር በላይ እንደሚሸጥ ግን ሰው ነግሮኛል። ያ ማለት አንድ እንቁላል 12 ብር፣ 15 ብር ከዛ በላይ ከተሸጠ ብዙ እንቁላል ሰብሰብ አድርጋችሁ ስትወስዱ የ1,000 2,000 ትራንስፖርቱን ቢሸፍን ሌላው ትርፍ ነው ማለት ነው። ማለት 1,000 2,000 አይነቱን ችሎ የትራንስፖርት ይሸፍናል ማለት ነው በውድ ከተሸጠ። ከዛ ውጭ ያለው ደግሞ ትርፋችሁ ይሆናል ማለት ነው። ስለዚህ ተጠቃሚ ናችሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንደኛ የገበያ ጥናት አድርጋችሁ ወደ ተሻለ ቦታ እንቁላል ምርት ላይ ስትደርሱ እንቁላላችሁን ሰብሰብ አድርጋችሁ ሌላ ቦታ መሸጥ፣ ከአካባቢያችሁ ገበያ ካለው ርካሽ ቢሆን ተሻለ ወጣ ካለ ቦታ ሂዳችሁ እንቁላላችሁ መሸጥ ነው፣ ማስረከብ ነው። ሁለተኛው ብዛት ዶሮ ይዞ ቢዝነስ ብሎ ከተሰራ አይቀር ብዛት ዶሮ ይዞ መስራት ነው። ሲቀጥል መግዣችሁ ዶሮዎችን መነሻ ካፒታላችሁ እንደ reserve ብርም አስቀምጣችሁ የተሻለ እንዳትጨናነቁ ሆናችሁ መሀል ላይ ስራችሁ አደጋ እንዳይገጥመው እንቅፋት እንዳይሆናችሁ የተሻለ ገንዘብ መያዝ ነው። መነሻ ካፒታላችሁን ሞቅ ማድረግ ነው። ማለት ለምሳሌ 50 ዶሮ መስራት ይቻላል እኮ፣ ግን በቤታችሁ ናችሁ፣ mother እያየችላችሁ፣ mother አሁን ቤት ውስጥ ሆና family ን ቤተሰብን ብቻ ከሆነ ስራዋ፣ ሌላ ስራ ከሌላት 50 ዶሮ፣ 100 ዶሮ፣ 200 ዶሮ እነሱን እያየች ቤተሰብንም ማየት ትችላለች ማለት ነው፣ መስራት ትችላለች። እናንተ ይሄን እሷን አይዞሽ እያላችሁ ሌላ ስራ መስራት ትችላላችሁ። ግን ደግሞ እንደ ቢዝነስ ብላችሁ ከሰራችሁ ደግሞ ማለት ነው ብዛት ዶሮ ብትይዙ፣ reserve ምን እንቅፋት እንዳይገጥማችሁ የተሻለ ካፒታል ብታስቀምጡ ወይም የተሻለ ወይም የሚጠቅም ገንዘብ እንድታገኙ መሆን አለባችሁ ማለት ነው። ይሄን ልነግራችሁ ነው የመጣሁት። ያው ስለ ዶሮ ያው በአጋጣሚ በፊት እኔ farm ኤን modify ሳረግ መድኃኒት ረጭቼ ለተባዩ ለተለያዩ እንትኖች ጥገኛ ተዋሳያን የሚሆን መድኃኒት ረጭቼ 7 ቀን ክፍት አድርጌ እንዲነፍስበት አድርጌ እዛ በኋላ farm ኤ ጋር ዶሮችን ሳስገባ ምናምን ቪዲዮ ቀርጽላችሁ ነበረ። ግን እንደዚህ ኢንተርኔት ስላልነበረ ያው አልቀረጽኩም። በቃ መቼ ሊከፈት ይችላል የሆነ በቃ በሰዓቱ ዩቱብ እሰራለሁ ብዬ ቪዲዮ ለቃ እሰራለሁ ብዬ ስለተዘጋ በቃ ተውኩት ማለት ነው። እና አንድና አንድ ወደ ዶሮዎች ስራ ነበረ የተሰማራሁት እና ቪዲዮ ቀርጬ አላውቅም እንጂ እንቁላል እንዴት እንደማነሳ፣ እንዴት እንደሚጥሉ፣ እንዴት እንደምንከባከባቸው farm ኤ ምናምን አሳያችሁ ነበረ። እንግዲህ ምንም ማድረግ አይቻልም። እንደዛ አስቤ ነበረ፣ ግን ምንም ማድረግ አልቻልም። እንግዲህ ለወደፊት ይሄን ስራ ከቀጠልኩበት አሳያችኋለሁ ማለት ነው። እና እንቁላሌን ደግሞ የሚገርማችሁ የምሰበስበው የነበረ በጥሽት በጥራር ነበረ። እሱን እንኳን ቀርጬዋለሁ፣ አሳያችኋለሁ። እና ያው በርቱ፣ አይዟችሁ ለማለት እወዳለሁ። ማንኛውም ስራ በእርግጥ ጠንክረን ከሰራንና እስከ ጥግ ድረስ ካየነው መጨረሻ ብሎ ብሎ ውጤታማ ሳያደርገን አይቀርም። አሁን ብዙ ሰዎች ከሰርን ያሉ መጀመሪያ በዶሮ እርባታ ሞቶባቸው ምናምን ከሳስረው ዞሮ እንደገና ሀ ብለው ጀምረው ዛሬ ትልቅ ማማ ላይ ደርሰዋል። እና አከሰረኝ ብሎ መተው ጥሩ እንዳልሆነ ነው የምነግራቸው። ነገራችን ላይ ተስፋ አለመቁረጥ ነው። ስራ መቀየር ጥሩ ነው፣ ግን ደግሞ ያንን ስራ ፈርቶ አለመራቅ፣ ደጋግሞ ማየትም ጥሩ ነው። እዛኛውን ብንሄድ እኮ ሳያከስረን መጀመሪያ ላይ ብዙ ከስሮ ወጥቶ ወርዶ ነው ውጤታማ የሚሆነው እና እንደዛ ብናደርግ ጥሩ ነው። እና እኔ ዶሮዎቼ አሉ፣ በቀጣይ ቪዲዮም አቀርብላችኋለሁ። ዶሮዎቼ አሉ። ዶሮዎችን ለማን ሰጥሻቸው መጣሽ ለምትሉ ለወደፊት በቀጣይ ቪዲዮ አቀርብላችኋለሁ። ለማን ዶሮቼን ጥዬ ወደ ሳውዲ እንደመጣሁ እሱን ቀጣይ ቪዲዮ እሰራላችኋለሁ። በተረፈ ይሄን ላቀርብላችሁ ፈልጌ ነው።
በርቱ እላለሁ። በዶሮ እርባታ ቢዝነስ መሰማራት ለምትፈልጉ እንዲሁም ለተሰማራችሁ ይጠቅማል ብዬ አስባለሁ። ገበያ ጥናት አድርጋችሁ ካላችሁበት አካባቢ ገበያ ይልቅ የተሻለ የሚሸጥበት ቦታ ሄዳችሁ መሸጥ፣ ካፒታላችሁ ከፍ ያለ ቢሆን መልካም ነው። ምክንያቱም መነሻው ወይም በብዛት ዶሮ ስለሆነ ትርፉ ማለት ነው። ሲቀጥል ደግሞ መሀል ላይ ስራችሁ እንቅፋት እንዳይገጥመው የተወሰነ ወይም የተሻለ reserve ብር ቢኖራችሁ ጥሩ ነው። ይሄን ለማለት እወዳለሁ። በተረፈ በርቱልን። ቻው። በተረፈ ቻው፣ ሰላም ሁኑ። ሰላም ያገናኘን።